አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት እግዚአብሔር ይባርካችሁ። ብዙ ጸጋ፣ ብዙ ምሕረት፣ ብዙ በጎነት፣ ብዙ ፍቅር የበዛለት አምላክ የሚያስተዳድራችሁ የቸርነቱን ብዛት ስፋት ከማድነቅ በላይ የሆነ ፍቅሩ የጠበቃችሁ መስቀል ላይ በተሰቀለ ጊዜ ስለ ሁላችን በደል በሞተ ጊዜ በደላቸው ዕዳቸው ከተከፈለላቸውና ከዳኑ በኢየሱስ ክርስቶስ በንጉሳችን ከዳኑ ሕዝቦች ወገን የሆናችሁ ሁላችሁ የእግዚአብሔር ልጆች እንዲቆያችሁ ቸሩ አምላክ ጻድቅ ታመነ እውነተኛ እስከ ዘላለም ስሙ ከሰማይ አባቱ ከአብና ከመንፈስ ቅዱስ ጋር የተመሰገነ ይሁን። ወደ ትምህርታችን ከመግባታችን በፊት ሁለት ማሳሰቢያዎች አሉኝ። ወደ ኢየሩሳሌም ሐምሌ ገብርኤል እንሄዳለን። እንደምታውቁት ብዙ የአጋፔ ቤተሰቦች የምንተዋወቅበት አብረን እግዚአብሔር የምናመልክበት መንፈሳዊ ጉዞ ነው። ያው ትልቅ ጉዞ ነው። መጽሐፍ ቅዱስን በተግባር ገልጠን የምናይበት ጉዞ ነው። ቤተሰቦቻችሁን እናንተንም አብራችሁ መላክም መሄድ የምትፈልጉ ምዝገባ ስለጀመርን እንድትመዘገቡ አሳስባለሁ። ሁለተኛ በሰሞኑ እንዳሳሰብኳችሁ በዚህ በቻናሌ ስራ ላይ አንዳንድ የተፈጠሩ ችግሮች ነበሩ። እነዛ ችግሮች ለመፍታት የገንዘብ እርዳታ እንደሚያስፈልገን ይህንንም ደግሞ በተለይ አሜሪካን ሀገር ነው ችግሩ የሚስተካከለው። እዛ ያሉ ወንድሞች እህቴ አዴና ወንድሜ ሱራፌል እንድታገኟቸው እንድታግዙኝ ጠይቄያለሁኝ። እውነት በጣም ብዙ ወንድሞች እያገዛችሁኝ ነው። ትንሽ ነገር ነው የሚቀረው። እግዚአብሔር አመሰግናለሁ ስለ ሁሉም ነገር ስጦታችሁ። የሚቀረውንም ነገር ቶሎ ብለን ያልተሳተፋችሁ ይህን አገልግሎት መደገፍ የምትፈልጉ ቅን ልብ ያላችሁ ወዳጆቼ ወደ ስልኬ 0911 41380 ስልኬ ላይ መልእክት አኑሩልኝ። ያው መልእክቱን ስታመጡልኝ የአደይን እና የሱራፌል ስልክ አስቀምጥላችኋለሁ። እግዚአብሔር እናንተን ዘራችሁን ሁሉ ይባርክ። እንግዲህ ዛሬ በቤታችን ውስጥ እንደ መንፈሳዊ ሰው መለማመድ እንዲገባን በተለይ ለአንድ ወር ለ30 ቀን በሚሆን ጊዜ መለማመድ የሚገቡንን አንዳንድ መንፈሳዊ ልምምዶች ነው ማስቀመጥ መንፈስ ቅዱስ ሊያስተምረን የወደደው። መንፈሳዊ ልምምዶች በእኛ ተፈጥሮ ታውቃላችሁ፣ እኛ ሰዎች አንድን ነገር ልምድ ለማድረግ በተደጋጋሚ በተደጋጋሚ ስናደርገው ያ ነገር ሕይወታችን ሆኖ ልምምዳችን ሆኖ ይቀጥላል። እንዳለመታደል በጣም ብዙ መጥፎ ጎጂ ልምምዶችን ተለማምደን ያንን ልምምድ ከላያችን ላይ ለመጣል እንዴት እንደምንቸገር ታያላችሁ። ደግሞ እድለኞች ሆነን ደግሞ አውቀንም ሳናስተውልም በጣም በጎ የሆኑ ልምምዶችም ደግሞ ኖረውን እነሱን ልምምዶች ተሸክመናቸው በሰዎችም በቤተሰቦቻችንም በቤተክርስቲያንም እየተመሰገንን የምንኖር ሰዎችም አለን። ልምምድ ሁልጊዜ የህይወታችን ቋሚ መመሪያ ሆኖ ሊቀጥል ይችላል። በአንዴ አይመጣም፣ ግን ደጋግመን ደጋግመን ስናደርገው ይመጣል። ለምሳሌ ጌታ ኢየሱስ ክርስቶስ ስለ መደጋገም ሲያስተምር ሳታክቱ ጸልዩ ይላል። ጸሎትን በመደጋገም ልምምድ እንድናደርገው ስለሚፈልግ ነው። እንደ ቀልድ ዝም ብለን ጸጋ ይጓደል ተመስገን ጌታ እያለን ሁሌ ስለሚደክመን፣ ሁሌ ድካም ስላለ፣ ሁሌ መስራት ስላለ ድካማችን እያሸነፈን አልጋችን ላይ እንወጣለን። ግን ጸሎት መጸለይ ደግሞ እንደሚገባን ወንጌል ያስተምረናል። ስለዚህ ጸሎት ልምምድ እስኪሆን ድረስ ለ30 ደቂቃ ለ30 ቀን በምንችለው መጠን ጸሎታችንን ማቅረብ አለብን። ምንጸልየው ጸሎት ደግሞ አሁን እኛ ፊት ለፊታችን ላይ እጅግ አስፈላጊ ነው ብለን ከምንለው በላይ በውስጣችን ዓለም እግዚአብሔር እንዲቀይረን መንፈሳዊ ሰው እንዲያደርገን መጸለይ ለ30 ቀን በውስጣችን ርዕሱ የጸሎቱ ርዕስ ውስጣችንን ለእግዚአብሔር መስጠት። ምክንያቱም አሁን የጾም ሳምንት መምጣቱ ነው። ስለዚህ ውስጤ ላንተ ልሰጠው እፈልጋለሁ፣ አንተ የኔ መቅደስ ውስጥ እንድትገባ እኔም ደግሞ የአንተ ቤተ መቅደስ ልሆን እፈልጋለሁ ብላችሁ በውስጥ ሰውነታችሁ ላይ ምትጸልዩ እንዲሆን አደራ እላለሁ። ለአንድ ወር በውስጠኛው ሰውነት የኢየሩሳሌም ቤተ መቅደስ በጣም የከበረ የነበረበት ዘመን ነበረ። ጠቢቡ ሰለሞን ከሰራው በኋላ በክብሩ ልክ ያ መቅደስ ያድር ነበር እና በቅድስተ ቅዱሳን ውስጥ የእግዚአብሔር የክብር ደመና ነበረ። የእግዚአብሔር መገኘት፣ የረድኤቱ መገኘት ለሕዝቡ ምልክት ነበር። ስለዚያም ነው በዚያ ስፍራ የተጸለየ ጸሎት የሚሰማ የሚደመጥ እንዲሆን እግዚአብሔር ቃል የገባላቸው። መገኘቱ በሕዝቡ መካከል መገኘቱ በክብሩ ደመና ይታይ ስለነበረ ነው። አሁን አያችሁ፣ እኛም የክብሩ ደመና ልባችን ውስጣዊ ማንነታችን እንዲገባ ዝም ብሎ እንደው ግራ የሚያጋቡ ክርስቲያኖች እንዳንሆን፣ ክርስቲያኖች ነን እኛ የእግዚአብሔር ሰዎች ነን ብለን ራሳችን እንዳናታልል፣ ውስጣዊ የሆነ መንፈሳዊ የሆነ ከልብ የሆነ ከአንጀት የሆነ ክርስትና እንዲኖረን እግዚአብሔር ውስጣችንን እንዲሰራ መጸለይ አንደኛው ለአንድ ወር የምናደርገው ልምምድ ነው። ሁለተኛ ስንሰራ ከምንሰራው አንድ አስረኛ የማስቀመጥ ልምምድ ነው። ከምንሰራው አንድ አስረኛ የምናስቀምጥ አስራት የሚባለውን የተቀደሰ መንፈሳዊ ኑሮ ልምምድ እንድንለማመድ ነው። አስራት ደስ እንዳለን የምናነሳው ሳይሆን ከምናገኘው ከትክክለኛው ትርፋችን ታክስም ተቆርጦ ሌላም ሌላም ወደ እጃችን ከሚመጣው ለኑሯችን ትክክለኛ ገንዘብ ከሚሆነው አንድ አስረኛ ላይ ለእግዚአብሔር መስጠት ነው። ያንን ለማድረግ ሳጥኖችን ማዘጋጀት፣ እንደውም ውጭ ሀገር ብዙ ቦታ አይቻለሁ የታሸጉ ቆርቆሮዎች አሉ። ደግሞ አንዳንዶቻችሁ በገንዘብ በ cash ገንዘብ ስለማትቀበሉ ለዛ ብላችሁ የምትከፍቱት ባንክ account መኖር ይችላል። አሁን በግብፅ ሀገር ያሉ ክርስቲያኖች አንድ አስረኛቸውን የሚከፍሉት ቀጥታ ወደ church ኡ account ነውና ራሱ የደሞዛቸውም ስርዓት አንድ አስረኛውን ወደ church ይልካል። እና እንደዚህ አይነት የተጠናከረ ነገር ባይኖረንም እኛ ግን ቢያንስ ራሳችንን መግዛት እንለማመዳለን። የሚያኖረን አምላካችን እንደሆነ ገንዘብ አይደለም። የሰው ልጅ እጁ አያኖረውም፣ ልፋቱ አያኖረውም፣ ጭንቅላቱም አያኖረውም። መስራታችን፣ መግባት መውጣታችን፣ ገንዘብ መስራታችን ጥሩ ነው። ግን እሱ የኛ ደግሞ ዋና አይደለም። ዋናው የሚያኖረን የዕለት እንጀራን የሚሰጠን የሰማይ አምላክ ነው። አስራት መክፈል የሚገባ ለሁለት አበይት ጉዳይ ነው። አንደኛ እግዚአብሔርን እያሰብነው እና እያመንነው እንድንኖር ነው። እግዚአብሔር ሁሌ በየወሩ ስለ ገንዘባችን ስናስብ የእግዚአብሔር ገንዘብ ትዝ ካለን አስራት መክፈል ማለት ምን ያህል ዋጋ እንዳለው፣ እግዚአብሔር ማለት ምን ያህል ለኑሮ ዋጋ እንዳለው፣ ቦታ የሚሰጠው አምላክ እንደሆነ ምናይበት ምናስብበትና እግዚአብሔርን እንድናዘክረው እንድናስበው ያደርገናል። ሁለተኛው ደግሞ እንድንወደው ያደርገናል። ወንጌል ገንዘብ ባለበት በዚያ ልብህ አለ ይላል። ሰው ገንዘቡ ለእግዚአብሔር ሲሰጥ ልቡ ከገንዘቡ ጋር ወደ ተቀባይ ወደ እግዚአብሔር መሄዱ ስለማይቀር ነው። የሚሰጡ የሚመጸውቱ ለቤተክርስቲያን፣ ለመንፈሳዊ ጉባኤያት፣ ለእነዚህ ለመሳሰሉ ነገሮች የሚሰጡ የሚመጸውቱ ሰዎች ምጽዋትና አስራት ወይም ገንዘብ ከማይሰጡ ሰዎች የበለጠ እግዚአብሔርን ይወዳሉ። ለምን? ገንዘብ ባለበት ልብም በዛ ይኖራልና እና ከእግዚአብሔር ጋር እየኖርን እንደሆነ እንዲሰማን እንደዚሁም ደግሞ እግዚአብሔርን በእምነት እንድናገለግለው መኖሪያዬ ገንዘቤ ሳይሆን አንተን ብለን እንድንለው ይህን የእምነት ልምምድ እንድንለማመድ ያደርገናል። አስራቱን ሰብስበን ለቤተክርስቲያናችን፣ ለአካባቢያችን ለሚመለከታቸው ገንዘቡን በአግባቡ ማድረስ፣ አንዳንዴ ደግሞ ራሳችን እኛ የሚያጋፌ ቤተሰቦች እስቲ በደንብም አስበንበት ኢትዮጵያ ውስጥ የሚዘጋጁ መንፈሳዊ ጉባኤዎችን ስፖንሰር ማድረግ ሰብሰብ ብንል ለምሳሌ እኛ አንድ 30 40 ሰዎች ብንሆን ከአስራታችን ላይ ደግሞ የሆነ አስራት ማድረግ፣ ሁሉንም አስራት ላይሆን ይችላል። ምክንያቱም የምንኖርበት ቤተክርስቲያን ከኛ እርዳታ ሊፈልግ ይችላል። ግን ከአስራት ላይ ደግሞ አስራት ማድረግ እና የሆነ organized የሆነ አንድ አራት አምስት ሰዎች ከመካከላችን አዘጋጅተን እዛም ገንዘቡን አስቀምጠን ትልልቅ ጉባኤዎች ሲዘጋጁ ስፖንሰር ማድረግ፣ ህዝብ እንዲማር፣ ህዝብ እንዲነቃቃ። የኢትዮጵያ ህዝብ ታውቃላችሁ በጦርነት የተጎዳ ህዝብ ነው። በኑሮ ጫና ውስጥ የሚኖር ህዝብ ነው። የሚጽናናበት ብቸኛው መንገድ መንፈሳዊ ስፍራዎች ናቸው። መንፈሳዊ ስፍራዎች ደግሞ አቅም ይፈልጋሉ። በደንብ እንዲደራጁ፣ ትምህርቱ እንዲሰፋ፣ ወንጌሉ እንዲሰፋ፣ ወንጌል ለማዘጋጀት በጣም ብዙ ገንዘብ ይፈልጋል። ለምሳሌ አንድ ጥሩ ጉባኤ የሚያዘጋጅ ቤተክርስቲያን በትንሹ 300 ሺህ ብር ሊያስፈልገው ይችላል። በብዙ ነገር መብራቱን ሲያዘጋጅ፣ ድንኳን ሲያዘጋጅ፣ ድምፅ ማጉያ ሲያዘጋጅ፣ ምን ሲያዘጋጅ ብዙ ስራ ይሰራል። አስራት ስንከፍል ትክክለኛና ውጤታማ ቦታ ላይ እንዲደርስ አድርገን መስራትን መለማመድም ጭምር አንድ ነገር ነው። Comment አድርጉ እስቲ በዚህ ጉዳይ ላይ። ግን አሁን እኔ ሀሳቤ ይህንን ማጠላገት ሳይሆን በዋናነት ግን አንድ አስረኛችንን በማስቀመጥ አንድ ወር ሙሉ ልምምድ ማድረግ እንድንጀምር ነው። ሶስተኛ ምንድን ነው? አንድ ወር ሙሉ በአንዳንድ ግጭቶች ውስጥ ይቅርታ መጠየቅን መልመድ። እናት ከልጅ ጋር፣ አባት እናት ከልጅ ጋር፣ ባልና ሚስት እንደዚሁም ጓደኞች አብራችሁ ስትኖሩ የሆነ ነገር እንኳ ተፈጥሮ ብትጋጩ ቶሎ እዛው እዛው ሳይቆይ ይቅርታ አጥፍቻለሁ፣ ይቅርታ አጥፍቻለሁ ማለትን መለማመድ። ብዙ ጊዜ የዚህ ተቃዋሚው መንገድ፣ የዚህ ተቃራኒው መንገድ ከተጋጩ በኋላ አኩርፎ ማደር፣ ተቆጥቶ መዋል፣ ስልክን መዝጋት፣ ከዛ እኒህን የመሳሰሉ ኩርፊያን የሚገልጡ አንዳንድ ድርጊቶችን እየፈጸሙ ኩርፊያን መለማመድ እና ያ ደግሞ ከባድ ነው። አንድ ትዳር ላይ ምንድን ነው ሴትዮዋ ስትናገር የሰማኋት፣ እንዴት አድርጌ ልሸከመው አልቻልኩም ባሌን አለች። የሚያኮርፍ ሰው እንዴት መሸከም ይቻላል አለች። ለእኔ ድንጋይ መሸከም ይቀለኛል። ምን እንደሆነ እንኳን ሳላቅ፣ ምን እንደሆነ ሳላቅ ብዙ ሳምንታት ያኮርፈኛል አለች። እግዚአብሔር ቃል በትዳር ውስጥ ባል ሚስቱን እንዲያግዛት ሚስትን ባሏን እንድትረዳው እንጂ ግራ እንዲያጋባት ወይም ግራ እንድታጋባው አልተጠራም። እና እናት በዛም በዚህም ትችለዋለች። እዚህኛው ጋር ግን ሲመጣ ትዳር ኃላፊነት ነው፣ ጋብቻ ኃላፊነት ነው። ይህንን በማወቅ ራስን በደንብ መቆጣጠር ያስፈልጋል እግዚአብሔር ልጆች። እና ይቅርታ መጠየቅ አሁን በትንሹም ጉዳይ ይቅርታ መጠየቅ በጣም ነገሩን ቀላል ያደርገዋል። አሁን ልጆችን ስናሳድግ ከልጅነታቸው ጀምሮ sorry ማለት እንዲለማመዱ ስናደርጋቸው በጣም ነገሩን ያቀለዋል። እዛ ያኮርፋሉ፣ sorry sorry ሲባባሉ ወዲያው ይተውታል። ደግሞም sorry ማለትም ይለምዳሉ ወላጆቻቸውን። ሌላ ከባባድ ቅጣቶች እንዳይመጡ ይከላከልላቸዋል። አሁን እኛ ስናድግ በበትር ነው ያደግነው። በቃ ትንሽም ጥፋት ስናጠፋ ይቅርታ የሚጠየቅን መብት አልነበረንም። ብዙ አካላዊ ጥቃት ይደርስብን ነበር። የአሁኑ ልጆች ግን ከባድ ጥፋት አጥፍተው ተናዳችሁ እንኳን ብትመጡ sorry ባባ sorry ማማ ሲሉ እሳት ውስጥ በቃ ውሃውን ይደፉታል ማለት ነው። ስለዚህ እነዛን ሰዎች ደግማችሁ የመቆጣት አቅም አይኖራችሁም። ይሄ እንግዲህ ትልቅም ሆነን አብረን ስንኖር በጣም የሚጠቅም ነገር ነው። መለማመድ ለአንድ ወር ያስፈልጋል። ከዛ ባህሪያችን አኩራፊ የሆነው ጸባያችን እየተገራ ቀላል በሆነ መንገድ ችግርን የመፍታት ልምምድ ውስጥ እየገባን እንመጣለን። አራተኛው መለማመድ አለባችሁ ብዬ የማምነው አብሮ መጸለይ፣ ቤት ውስጥ አብሮ መጸለይ። ለመጸሎት ስትነሱ አንዳንድ የመጽሐፍ ቅዱስ ምዕራፍ አንብቡ ከሚገቡ ታሪኮች። ለምሳሌ መጽሐፈ ምሳሌ አለ፣ ወንጌል አለ፣ ማርቆስ ወንጌል፣ ሉቃስ፣ ዮሐንስ። በመደዳ አንድ ዝም ብሎ በተገኘው በመላመት ከምታወጡት ምዕራፍ 1ን ምሳሌን ዛሬ፣ ምዕራፍ 2ን ነገ እያላችሁ፣ ወንጌል ደግሞ ከሆነ ዮሐንስ ወንጌል ምዕራፍ 1ን ዛሬ፣ ምዕራፍ 2ን ዛሬ እያደረጋችሁ እንደሱ አይነት ጸሎታችሁ ላይ ወንጌልን ሰምታችሁ መተኛት። እናንተ ብቻ ሳትሆኑ ልጆቻችሁም የቆሙ እዛ ለጸሎት የቆሙ ልጆች ያን ወንጌል ሲያዳምጡ ቀስ እያሉ በውስጣቸው ኃያሉ የሚሰራውና ሕያው የሆነው ቃል በልባቸው ውስጥ እየገባ ይመጣል እና ያ ትልቅ ቃል ሕይወታቸውን እየለወጠ እያበረታቸው እየቀየራቸው ይመጣል። እነዛ ልጆች እናንተ ቤታችሁ ውስጥም መንፈሳችሁ አየራችሁ ሁሉ የተቀደሰ ይሆናል። ኢየሱስ ክርስቶስ በቤታችሁ እንዲኖር ትፈልጋላችሁ አይደል? እግዚአብሔር ልጆች ቤታችሁ ውስጥ እንዲኖር ስትጋብዙት ወዲያው ይመጣል። ግን እሱ መጥቶ ዘፈን ብትዘፍኑ፣ ስትንጫጩ ብታመሹ፣ ሰው ስታሙ ብታመሹ ምን ይላችኋል? ቤቴ ኑር ብላችሁታል። ስትጨቃጨቁ ቢያያችሁ፣ ፌዝና ቀልድ የብልግና ቪዲዮ ስታዩ ቢያያችሁ ምን የሚላችሁ ይመስላችኋል?
ቤት ያለ ቢያንስ ቤታችሁ ኢየሱስ ክርስቶስ አይደለም ስዕለ ክርስቶስ እንኳን ስዕለ ማርያም እንኳን ሲኖር አንዳንድ የእግዚአብሔር ቤተሰቦች እኮ ዕጣን ያደርጋሉ እኮ ቤታቸው መዓዛ እንዲኖረው ክብር ስለሚሰጡ ማለት ነው። ክርስቶስ ራሱ በአካል እናንተ ቤት እኛ ቤት አድሮ አንዳንድ ከዕጣን የሚበልጠውን ይሄ ከዕጣን የሚያይለውን ኃያል የሆነውን ቃሉን ማንበብ፣ እንደገና ደግሞ አብሮ መጸለይ፣ ተሰብስባችሁ አብራችሁ በጋራ ጉዳዮች ላይ ጥርት ያለ ጽድት ያለ ጸሎት መጸለይ ማለት እንዲገባችሁ ጸሎቱ መመለሱን እንድታስተውሉ የሚያደርግ ጸሎት መጸለይ። በግል ጉዳይ ለምሳሌ ከልጃችሁ አንደኛው ታሞ ከሆነ ለዛ ልጅ እዛ ቆማችሁ መጸለይ፣ ቤተሰብ አንደኛው ታሞ ከሆነ ለዛ መጸለይ፣ ተቸግሮ ከሆነ ፈተና ላይ ከሆነ ለዛ ጉዳይ መጸለይ። ያ ነገር ሲሻሻል ሲስተካከል እምነታቸው ልጆቻችሁ እናንተም ጭምር እያደገ እያደገ ይመጣልና ይሄ ትልቅ ልምምድ ቤታችሁ ውስጥ የምትለማመዱት ልምምድ ይሁን። ከዛ ውጪ እርስ በርሳችሁ appreciate መደራረግን ተለማመዱ። ምግብ ስትመገቡ የሰራውን ሰው አድንቁ፣ እጅህ ይባረክ በሉ። ቤቱ ጸድቶ ከሆነ የጸዳችው ሚስት ከሆነች ወይ ባል ከሆነ እግዚአብሔር ይባርክ በይው ወይም በለው በላት። በጣም ትልቅ አቅም ይሰጣል። አይሰለችም፣ ኑሮ አይሰለችም። በትንሽ ነገር ኑሮ አይሰለችም። ይገርማችኋል። ስፖርት ቤት ሄዳለሁኝና ስፖርት ቤት ስሄድ ስፖርት ለመስራት ስነሳ ሰውነቴ በጣም ስፖርትን ከሚሰሩ ሰዎች አንጻር ሰውነቴ አያስደስተኝም እና በመስታወት ራሱ ላየው አልፈልግም። በቃ በጣም መስራት እንዳለብኝና የተበላሸ ሰውነት እንዲያስኩኝ እንዲሰማኝ ያደርገኛል። ይህን ስሜትን ያው አልናገርም፣ ያን ያህል ከፍ አድርጌም አላየውም። ግን እንደዛ አይነት ስሜት ይሰማኝና ነው ልብሴን አውልቄ የስፖርት ልብስ ለብሼ ወደ መሮጫው ማሽን ሊሆን ይችላል ወደ ምሰራው ስፖርት የምገባው። አንድ ስፖርት አሰሪ ግን ይመጣል አጠገቤና በርታ፣ ይህን የመሰለ ሰውነት ይዘህ አንተ እኮ እንዴ ይሄን አያቅትህም ይለኝና ሰውነቴ በጣም ጥሩ እንደሆነ ይነግረኛል። እና አቅም አገኛለሁ እና ገረመኝ ገረመኝ ማለት ያን ነገር ያን ቃል ስሰማ እዛ ቤት መምጣት ፈልጋለሁ። ስፖርት መስራቴ በጣም ጠቃሚ እንደሆነ እንዲሰማኝ ውስጥ ያለውን ቆሻሻውን አሉታዊውን ስሜት ከራሴ ልብ ማለት ነው ከውስጤ ልብ የሚመጣውን ስሜት የዛ ስፖርት አሰሪ ቃል ያስተካክልልኛል። ይገርማችኋል። ይሄ ለብዙዎች ይሰራል። እንግዲህ አሁን ትንሽ ምሳሌ ነው የምነግራችሁ፣ ከስሜቴ ተነስቼ የምነግራችሁ ነገር ነው። ይሄ ምን ያህል እንግዲህ ሰውን appreciate ማድረግ ምን ያህል ዋጋ እንዳለው ምን ያህል ጥቅም እንዳለው እረዳለሁ። እና አንድ ቦታ ሬስቶራንት ነው፣ ምግብ ለመመገብ ከወዳጆቼ ጋር ገባ። አጋጣሚ ምግቡ የቀረበለት ምግብ በጣም ጣፋጭ ነውና በጣም ቆንጆ ነው አልኩት። ንገሯቸው ለ kitchen ላሉት ሰዎች በጣም ጣፋጭ ምግብ ነው የሰራችሁት፣ እግዚአብሔር ይባርካችሁ ብዬ መልእክት ላኩኝ ማለት ነው። ለዚህ ለአስተናጋጃችን ልጅ ወንድ ነው የሚያስተናግደን። ሄዶ ነገራቸው። እንግዲህ እኔንም ያውቁኛል ይመስለኛል። እና ያኛው ወንድ ነው ሼፉ ውስጥ ያለው። ትንሽ ቆይቶ በትንሽ ቅቤ መጨመሪያ ቅቤ ይዞ መጣና ምግባችን ውስጥ ቅቤ ለመጨመር ሞከረ ማለት ነው። እና ልከላከለው አልፈለግኩም። ቅቤውን ምግባችን ውስጥ የምንበላበት የምንመገብበት ምግብ ውስጥ ለመጨመር ሲሞክር አቶ ይቅርብ ምናምን ማለት አልፈለግኩም። ለምን እንዳደረገውም ይገባኛል። ልቡ ስለሞቀ ነው። ይሄ ልጅ ማንም እሳት እየለበለበው ሲሰራ ማንም አመስግኖት አያውቅም። እና የዛ የምስጋና ፍሬ መሆኑ ገብቶኝ ዝም ብዬ ተመለከትኩትና የበለጠ መርቄው አመስግኘው ሄደ። ምንድነው ሁሌ ሰዎችን ስታመሰግኑ የሚጨመርላችሁ ነገር እንዳለ እወቁ። ሁሌ የአገልግሎታችሁ የምትቀበሉት service ጥራት ይጨምራል። ሰራተኞቻችሁን፣ የትዳር አጋራችሁን፣ እህት ወንድሞቻችሁን፣ እናት አባቶቻችሁን ስታመሰግኑ እናት አባት ራሱ ሕያው ይሆናል፣ እንደገና እንደፈጠረ ይሰማዋል በልጆቹ ሲመሰገን። እማዬ ያረግሽልኝ ነገር፣ አባት ያረክልኝ ነገር ስትባባሉ ይሄንን ነገር ለአንድ ወር ማድረግ ተለማመዱ። በአንድ ወር ውስጥ እነዚህን ነጥቦች ተለማምዳችሁ ከአንድ ወር በኋላ ውጤቱን ተመልከቱት። በጣም ትልቅ ነገር ታያላችሁ። ትምህርት ደግሞ ይኸውላችሁ የምወዳችሁ ቤተሰቦቼ፣ ትምህርት ደግሞ ውጤት ሲኖረው ነው ደስ የሚለው። ትምህርት ሁልጊዜ ተግባራዊ የሆነ ልምምድ ሲኖረው ትክክለኛ ይሆናል። አንድ ሰው ሕክምና ተምሮ ሆስፒታል ሄዶ ያን ሕክምና ካልተለማመደ ሐኪም ሆኖ ሊቆም አይችልም። ክርስትናንም ካልተለማመድ ነው ክርስቲያን ልንቆም አንችልም። ስለዚህ በዚህ በርቱ። እግዚአብሔር ይባርካችሁ፣ ከክፉ ይጠብቃችሁ። መንፈስ ቅዱስ በሄዳችሁበት ሁሉ ይጠብቃችሁ። ክርስቶስ በኃይለ መንፈሱ ነፍሳችሁን ውስጣችሁን ይባርክ። የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ገብረማርያም ነኝ። ሰላም።